ቦታ ይችልናል።
ሂድ አስተካክል።
እኔ ቦታ ብቻ ነው ችግር ይቀጥል። ጨቃጨቃ።
ሰላም ጤና ይስጥልን። እንጃ።
ጀምሪ ጀምሪ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች በሙላ በያላችሁበት ሰላም ጤና ይስጥልን። እንዴት ናችሁ?
ላይ ጮክ ብዬ ነው የማነበው ደግሞ። እሺ፣ ዛሬም እወድሻለሁ። ዘመናትን ኖሬ እንደሌለው ሆኜ ብቻዬን ስወድሽ በፍቅር ባክኜ መክሳቴን አይቼ ልተውሽ ወስኜ መክሳቴ ጀብድ ሁን ለፍቅር ተበዛሽ እኮ። ኧረ ከብሎሽ ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ?
የሚያገኘው ነው ከፌስቡክ።
ኧረ በእናትሽ አታናጂ፣ ይቺ ካሜራዋን አይተሽ ነኝ።
ማለት ነው። ለአንተ ብቻ ነኝ፣ ብዙዎች ቢወዱኝ እኔም ብወዳቸው፣ ልቤ ላንተ እንጂ ለእነሱ አልሰጣቸው። ሺ ቢወደኝ አምረው አጊጠው እኔም ላንተ እንጂ መቼ አሳየዋቸው። የኔ ዓለም አንተ ነህ። ይዘለ ጀምራል።
ኧረ በእናትሽ ጀምሪ። ጀምሪ።
በል።
ኧረ ጀምሪ። አይ ጀምሪ። ከአንቺ ሲሆን ነው የምንለው።
እሺ ተመልካቾቻችን፣ እኔ ልጀምር ነው። ጋር መኖር እንዴት ደስ ይላል ካንተ ጋር፣ እንዴት ደስ ይላል ፍቅር ካንተ ጋር እየተደጋገፍን ስንኖር በጋራ፣ አንተ ለእኔ ስትል እኔም ላንተ ሳስብ ጠላት ሆዱ ይላል።
አለቀ።
ጨርሻለሁ።
ጥቁሮ ጉልበት እስኪቀዳኝ ቢርቀኝ ውበቴ ዛሬም እወድሻለሁ፣ ዛሬም ነሽ ሕይወቴ፣ በአጥንቴ እስከቀር እስከ ለሞት ሞቴ እወድሻለሁ።
እኔ ነው።
አይ።
እዚህ ጋር ሳመኝ።
አንቺን አይደለም።
እዚህ ጋር ሳመኝ።
Thank you.
አስመኝ።
በጣም።
የቻናላችን ቤተሰቦች በሙሉ በያላችሁበት ሰላምና ጤና እንመኝላችኋለን።
ሰላም እንዴት ናችሁ? ውድና የተከበራችሁ የአረግ ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ናችሁ? እንደምን ናችሁ? እኛ እግዚአብሔር ይመስገን ደህና ነን። እንኳን ለ
ሁለታችንም ግጥም አዘጋጅተናል እና ይህን ግጥም እናነብላችኋለን ማለት ነው። እንግዲህ ከወደዳችሁት አስተያየታችሁን ለእኔም ለእሱም ስጡን ማለት ስማችንን እየጠቀሳችሁ comment አድርጉልን። እኔ ግን ግጥም አንብቤ አላውቅም። ያው እንደ ሙከራ ነው። ችሎታ አለክ?
ያው መጽሐፍ ነው እንጂ የማነበው ግጥም አንብቤ አላውቅም።
ማን ጀምር? እኔ ጀምር።
ቅድሚያ ለአንቺ ሰጠሽ።
አልጀምርም አንተ?
ችግር የለም።
እሺ ይዘለ ጀምራል።
ኧረ በእናትሽ ጀምሪ።
ጀምረው።
ጀምሪ።
በል።
ኧረ ጀምሪ። አይ ጀምሪ። ከአንቺ ሲሆን ነው የምንለው።
እሺ ተመልካቾቻችን፣ እኔ ልጀምር ነው እንግዲህ ያው comment ኡን ረጋ አድርጉት። እሺ ለማንኛውም ታዘል ጀምር። እኔ እየፈር ልቤ በጣም ፈራ።
ምንድን ነው የሚያስፈራሽ?
እንጃ። Okay በቃ ልበልክ። ለአንተ ብቻ ነኝ ይላል ርዕሱ ማለት ነው።
Okay፣ አንቺ አይደለሽ የሚጻፍሽው?
እንግዲህ በኋላ ላይ እንነግራችኋለን። እኔ ጽፌ የሚሆን አንተ ጽፈ የሚሆን ሌላ ሰው ጽፎት የሚሆን ከየትም እንዳመጣ ነው እንነግራችኋለን መጨረሻ ላይ ማለት ነው። ለአንተ ብቻ ነኝ፣ ብዙዎች ቢወዱኝ እኔም ብወዳቸው፣ ልቤ ላንተ እንጂ ለእነሱ አልሰጣቸው። ሺ ቢወደኝ አምረው አጊጠው እኔም ላንተ እንጂ መቼ አሳየዋቸው። የኔ ዓለም አንተ ነህ አምላክ የሰጠኝ፣ ሌላ ሰው ለምኔ ለምንም ይመረኝ። ከመልክህ ቁንጅና ደግሞ ጸባይክ ሁሉም ላንተ አሟልቶ እሱ የሰጠክ፣ ታዲያ ለምን ሲባል ምንስ ለመሆን ነው ታዲያ ቦታ ለሰው ከቶ የምሰጠው።
ስድ ነው አማርሽ ግጥም እኮ
እንግዲህ እንደ ችሎታዬ ነው የማነብልህ። እንግዲህ የሌለኝን ከየት ላምጣው?
እሺ ጨርሽ።
ቃሌ የቱ ጋር ነኝ? ጠፋብኝ መሰለኝ። ቃሌ ላይጠፋ ላይበላ መሀላ እኔ አንተን ብቻ እንጂ አልፈልግም ሌላ። ከወርቅ በላይ ነህ አንተ ለእኔ እንቁ። እኔ ልንገራቸው እነሱም ይወቁ። እንዴት ደስ ይላል ከፍቅር ጋር መኖር፣ እንዴት ደስ ይላል ካንተ ጋር፣ እንዴት ደስ ይላል ፍቅር ካንተ ጋር እየተደጋገፍን ስንኖር በጋራ፣ አንተ ለእኔ ስትል እኔም ላንተ ሳስብ ጠላት ሆዱ ይላል።
አለቀ።
ጨርሻለሁ። አልተመቸህም?
አይ ሀሳቡ ጥሩ ነው፣ ግን ግጥም ይሁን ምን ቤት ሲመታ አይታይም ምናምን እንደዛ ነገር።
እንዴ ጊዜ ላይ ቤት ይመታል፣ ግጥሙ ቤት ይመታል፣ ግን ያው አነባበቡ ስድ ንባብ እና ይቅርታ ጠይቃለሁ።
እሺ ይሄን ደግሞ እኔ መርጬ ላፍቼ ስንት ቀን በቃ ምናምን ብዬ ነው እንግዲህ።
እሺ አንብብልኝ።
ይሰማል መቼም እርግጠኛ ነኝ። ጮክ ብዬ ነው የማነበው ደግሞ። እሺ ዛሬም እወድሻለሁ። ዘመናትን ኖሬ እንደሌለው ሆኜ ብቻዬን ስወድሽ በፍቅር ባክኜ መክሳቴን አይቼ ልተውሽ ወስኜ መክሳቴ ጀብድ ይሁን ለፍቅር ታምኜ በነጋ በጠባ በሀሳቤ አንቺ ነሽ ለኑሮዬ ድርሰት ታሪኬ የምልሽ ከልቤ ላይ ጽፌሽ ሳነብሽ ሳነብሽ እንደ ልዩ ድርሰት ስገረም በስምሽ የደመቀው ምስልሽ ከቀለም የፈካው ቀለም በምን አቅሙ ከአንቺ የሚልካካው ከውብ ገጽታሽ ላይ ፍቅር ተጨምሮ ቢያደማኝ ቢያቆስለኝ ገላዬን አጥቁሮ ጉልበት እስኪከዳኝ ቢርቀኝ ውበቴ ዛሬም እወድሻለሁ ዛሬም ነሽ ሕይወቴ በአጥንቴ እስከቀር እስከ ለሞት ሕይወቴ እወድሻለሁ።
እኔ ነው?
አይ።
እዚህ ጋር ሳመኝ።
አንቺ አይደለም።
እዚህ ጋር ሳመኝ።
Thank you.
አስመኝ።
ገጣሚ ማለት ግጥሙ እኮ ከተመቸሽ አንቺ ነሽ መሳም ያለብሽ። ስላዳመጣችሁ አመሰግናለሁ። Okay ለአንቺ ነው ለካ ያው እንግዲህ ሀሳቡ
አመሰግናለሁ። ለማንኛውም እኔም እወዳለሁ በጣም። እሺ ተመልካቾቻችን ግጥማችን ይህንን ይመስል ነበረ። ያው ዘሌ በደንብ እንዳነበበላችሁ ተስፋ አደርጋለሁ። እኔ ግን ዝም ብዬ ነው ያነበብኩት። ማለት እውቀት ይፈልጋል፣ ደግሞ እንደገና ችሎታ ይፈልጋል ግጥም ማለት ነው። ግጥምና ድርሰት ነው የሚባለው።
ያው በቃ አታምታቸው
ማለቴ ትረካ ይሄ ለማለት ነው እንጂ ግጥምማ የራሱ የቻለ ለገጣሚዎች እንግዲህ በደንብ ግጣም